እንግዲህ እንደ አዲስ አበባ አይደለም፣ ኢህአዴግ እንደገባው አይደለም ኤርትራ ሻዕቢያዎች አስመራ የገቡት፣ በ normal ርክክብ ነው። ትዝ ይለኛል ግንቦት 16 ጠዋት እኔ ወደ ስራ ስሄድ ምንም የተለወጠ ነገር የለም። አዲስ አበባ እስከ ቤተ መንግስት ድረስ ጦርነት ነበር አይደለ? እዛ ግን አልነበረም። ተደጋጋሚ ጊዜ ሞከሩ። እነሱ አዲስ አበባ ከመግባታቸው በፊት አስመራን ለመያዝ አልቻሉም፣ አቅምም አልነበራቸውም። ከዛ በኋላ አርብ ዕለት ጠዋት ወደ ስራ እየገባን እያለን የአስመራ ሬዲዮ ጣቢያ አለ፣ የኢትዮጵያ ሬዲዮ አለ። የአስመራ ደግሞ የህዋሰ ሬዲዮ ጣቢያ የሚሉት አለ። የህዋሰ ሬዲዮ ጣቢያ መግለጫ ይሰጣል ይላሉ። ሙዚቃ ማርሽ ያሰማል። ከዛ ቁጭ ብለን እንሰማለን። ስንሰማ ከሁለተኛ አብዮታዊ ሰራዊት የሚሰጥ መግለጫ ስላለ ትንሽ ቆይተን እናሰማለን ይላሉ። ምንድን ነው አዲስ መግለጫ ይሆናል ብለን እንሰማለን። እንግዲህ ከሳምንት በፊት ፕሬዚደንት መንግስቱ ኃይለማርያም ደግሞ አገር ጥለው ሄደዋል። እንግዲህ ተከታታይ እርምጃዎች ይኖራሉ። የዛን ጊዜ ጊዜያዊ ፕሬዚደንት ተስፋዬ ገብረ ኪዳን ናቸው። በኋላ ለመጀመሪያ ጊዜ በዛ ሬዲዮ፣ እንግዲህ እኛ ያንን ሬዲዮ እንሰማለን፣ የሻዕቢያ ሬዲዮን ደግሞ እንሰማለን እና የእኛ ጦር ሲያሸንፍ እናውቃለን። በሁለቱንም ትሰሚና
መካከለኛውን ትወስዳለን።
እንወስዳለን በትኩሳት። አሁን ለምሳሌ የእኛ ጦር ምን ይላል? በሚያሸንፍበት ጊዜ ራሱን ወንበዴ ብሎ የሚጠራው የሻዕቢያ መንጋ በዚህ በኩል በደረሰው ማጥቃት አከርካሪውን ተሰብሮ ተመልሷል ካለ የኛ አሸንፏል ማለት ነው። ግን ራሱን ወንበዴው የሻዕቢያ መንጋ በዚህ በኩል ከኛ ከአብዮታዊ ሰራዊት ጋር በትንቅንቅ ላይ ይገኛል ካለ ያኔ አደጋ ችግር አለ ማለት ለምደናታል። አሁን እኛ የጠበቅነው ይሄን። ከዛ ምን ይላል? ለህዝባዊ ግንባር ሓርነት ኤርትራ ፖለቲካ ክፍል ይላል። አስቢ፣ እኛ በተከታታይ ለአመታት ወንበዴ ሻዕቢያ ሲባል ነው የሰማነው። ህዝባዊ ግንባር ሙሉ ስሙን ሲጠራው ደነገጥን እና ከሁለተኛ አብዮታዊ ሰራዊት የተሰጠ መግለጫ አለ ለህዝባዊ ግንባር ሓርነት ፖለቲካ ክፍል፣ አስመራን በሰላም መያዝ ከፈለጋችሁ ለ30 ዓመት የተዋለድነውን ህዝባችንን የህይወት ዋስትና ከሰጣችሁን በሰላም ለቀን እንወጣለን፣ አሊያም ለሚደርሰው ዘግናኝ እልቂት ሁለተኛው ሰራዊት ተጠያቂ አይሆንም አለ። ይሄንን ወደ 4 ሰዓት ላይ ነው የሰማነው።
ጠዋት።
ጠዋት። አሁን እኛ ደነገጥን። ከስራም ተመልሰን ቤት ቁጭ አልን። አሁን የሻዕቢያው መልስ ነው የሚጠበቀው። አስቢ፣ ኤርትራ 150 ሺህ ጦር ነው ያለው እና እዛ እነኛ በጎ መልስ ባይሰጡ አይገቧት፣ ችግር ነው፣ ከባድ ችግር ነው። ከዛ በኋላ እኛ ፈራን። አሁን የሻዕቢያን በጎ መልስ ነው የምንጠብቀው። ከዛ በኋላ የአስመራ ጦር ደግሞ ጠቅላላ ወጥቶ አዲጓዳር ላይ መሽጓል። ቢኤሙ፣ ታንኩ፣ ምኑ አፈሙዙ ወደ አስመራ ነው። ከፍተኛ እኛ አላሰብንም። ከዛ በኋላ ወደ ከቀኑ 7 ሰዓት ላይ የመጨረሻው አስመራ ያለው ጦር አለ። ገርምሻል፣ አስመራ ብዙ ጦር አለ። መሀል አስመራን የሚጠብቃት ግን አስመራ ዙሪያ ጥበቃ ክፍለ ጦር የሚሉት አለ። አዙጥ ክፍለ ጦር በየመስሪያ ቤቶቻችንና ኢኮኖሚ አውታሮች ላይ የሚጠብቁ እነሱ ተሰልፈው ሲወጡ በመስኮት እናያለን። Peaceful የሆነ በሰልፍ ነው የሚወጡት። ከዛ በኋላ እነሱ ሲወጡ እኔ ሰፈሬ እንግዲህ ካቴድራል አካባቢ ነው ብዬሻለሁ እና ተሰልፈው በአንደኛው መንገድ ላይ የእኛ ጦር ተሰልፈው ሲሄድ በአንደኛው መንገድ ላይ የሻዕቢያ ጦር በዚህ በጎዳይፍ በኩል በባርጅማ በኩል ይገባሉ። እነኚህ ደግሞ በከረን ኬላ በኩል opposite ነው እንግዲህ። ከዛ በኋላ በቃ በህይወቴ ለመጀመሪያ ጊዜ ሁለት ጦር ሲረካከብ ያየሁት ያኔ ነው። አሁን በቴሌቪዥን ስታይ የጦርነት ድል ምናምን ድራማው በጣም ያስቀኛል። ገብቶሻል? ኢህአዴግ አዲስ አበባ እየተዋጋ ገብቶ ሊሆን ይችላል። ሻዕቢያ ተዋግቶ አልገባም። Just በቀጭን ትእዛዝ ከፕሬዚደንት ተስፋዬ ገብረ ኪዳን፣ የዛን ጊዜ ጊዜያዊ ፕሬዚደንት ነበሩ። ለቃችሁ ውጡ ነው የተባሉት። ያ ጦር ለቆ ነው የወጣ፣ ወደ ሱዳን ሄደ። ከዛ ያ ጦር ለቆ ወጣ፣ ወደ ሱዳን ሄደ። አሁን ምንድን ነው በኋላ እኛ የሰማነው የሻዕቢያ አራዳ ነው። ምን አለ መሰለሽ የዛን ጊዜ okay እኛም በሰላም እንገባለን አሉ፣ ግን እናንተ በከረንኬላ ውጡ አላቸው። የከረንኬላ ፊቱ ወዴት ነው? ወደ ሱዳን ነው። ለምን በደቀ መሐሪ ኬላ አላሉት? የደቀ መሐሪ ኬላ ከሆነ ፊቱ ወደ ትግራይ ነው። ያ ሁሉ አርሰናል 150 ሺህ ጦር ትግራይ ገባ ማለት ነገ ለሻዕቢያ አደጋ ነው። ገብቶሻል? ስለዚህ ነው ወደ ሱዳን እንዲሄድ ያደረጉት። ያ ነው ትልቁ አዎ፣ ምክንያቱም ነገ ምን እንደሚመጣ ያውቃሉ።
የማዳከምም።
ምክንያቱም ረጅም መንገድም ነው። Plus በኢትዮጵያ እነሱ ማሸነፋቸው ግራ ገብቷቸዋል። አስመራ ሲገቡ እኛ ሻዕቢያዎቹን አይተን አላመኑም። ምክንያቱም በቀላሉ እንደማይገቡ ልቦናቸው ነግሯቸው ነበረ እና ውጊያ አንድ ውጊያ አውድማን ሊያሸንፉ ይችላሉ። ጦርነቱን ግን ብዙ ጊዜ አላሸነፉትም። አንድ ትልቁ ድል ያገኙት ምጽዋ ላይ ብቻ ነበር። ያም ሆነ ግንቦት 16 ገቡ። ከዛ በኋላ ሳምንት ሙሉ ጭፈራ ነው። እንግዲህ ያንን ጭፈራ እኔ ልንገርሽ በህይወቴ እንደዛ አይነት እልልታ አስመራ ውስጥ እኔ አይቼ አላውቅም። ሙሉ ህዝብ በሙሉ እልል ደስታ። ያንን ለሁለተኛ ጊዜ ነው ያየሁት። አንድ ያየሁት መቼ ነው? በኃይለ ሥላሴ ጊዜ ነው። ህፃን ነበርኩ። ኃይለ ሥላሴ አስመራ ሲመጡም ህዝቡ በሙሉ ነበር እልል የሚለው እና እኔ አሁን ደግሞ ሳይ እልልታ ነው። ግራ ይገባሻል። በአንድ በኩል ስታይ እኔ በኃይለ ሥላሴ ጊዜም ጀምሮ ህፃን እዛ ስለነበርኩ ኃይለ ሥላሴ ከኤርፖርት ጀምሮ እስከ ቤተ መንግስት ከሚገቡ ድረስ ህዝቡ ተሰልፎ ጭፈራው፣ እልልታው፣ ምኑ ያ ህዝብ ነው እንዲ አሁን ደግሞ ስለተለየን እልል የሚለው ግራ ይገባሻል። Maybe እንግዲህ የዛን ጊዜ የነበሩት ሞተው አልቀው ነው ወይንም በመሀል የነበረው መስተዳደር እንዲጠሉን አድርጎ ነው የምትዩ መፈራረጥ ይመጣብሻል። በጣም ጭፈራ ነው፣ ጭፈራ ነው። በኋላ ግንቦት 22 ስራ ግቡ ተባል። ግንቦት 22 ስራ ገባን።
አሁንም ፋብሪካ ይጨፈራል፣ ፋብሪካ ይጨፈራል። ስራ የለም ሳምንቱን ሙሉ። በኋላ ስራ ጀምሮ ተባል። ስራ አሁን እዛ እኔ supervisor ነኝ። ከኔ ስር ሶስት ፎርማኖች አሉ። ስራ ቀጠልን። ምንም ብዙም የተተናኮለን ነገር የለም። ከዛ የተወሰነ ጊዜ ስራ አንድ ወር ነው እንደዚህ 15 ቀን ምናምን ከሰራም በኋላ አንድ circular መጣና ጠቅላላ ኢትዮጵያኖች ከስራ ወጣን። ከዛ በፊት ያ circular ኡ ምንድን ነው? አስመራ ስቴዲየም፣ ሳባ ስቴዲየም ሐሙስ ዕለት ስብሰባ ስላለ እንድትገኙ ተባል። ከዛ ለፋብሪካው ደግሞ ከነገ ጀምሮ ኢትዮጵያኖች ተባረዋል ነው። ከዛ ሄድን እዛ ስቴዲየም ሳር ላይ ቁጭ አልን። ትዝ ይለኛል ጴጥሮስ ሰለሞን የሚባል የኤርትራ የደህንነት ይሁን የውጭ ጉዳይ ሚኒስትር አላስታውሰውም የዛን ጊዜ ነው።
የውጭ ጉዳይ ሚኒስትር ነበሩ በኋላ።
እሱ ነው ንግግር የሚያደርግልን። አስተርጓሚ ያለን እዛ በአማርኛ የሚያስተርጉምብን እንግዲህ አንድ ምርኮኛ ወታደር ይሆናል፣ አማርኛ ያስተረጉማል። ከዛ እኛ እንስቃለን በሚያስተረጉም፣ ምክንያቱም በሙሉ እዛ ትግርኛ የሚሰማ ነው። ስለ ኢትዮጵያ 100 ዓመት ታሪክ ነበር። ኢትዮጵያ የምትባለው ራሱ የ100 ዓመት ኢትዮጵያ ይነግረናል። ኢትዮጵያ ድሃ እንደሆነች ይነግረናል። በቃ እኛ እንስቃለን። ሰው እዛ ትንሽ ስለተሰባሰብን ሞራሉም ተገኝቷል። እናጨበጭባለን ድሃ ነች ሲለን። አሁን ኢትዮጵያ በጣም ድሃ ስለሆነች እናንተ የተቀመጣችሁበት ወንበር የንጹህ ኤርትራውያኖች ወንበር ነው። እኛ ኤርትራውያን ደግሞ ጫካ ነበርን፣ አሁን ገብተናል። ስለዚህ እናንተ ወደ ድሃ ሀገራችሁ ሂዱና ኢትዮጵያን አልሟት አለን። አጨበጨብ። ከዛ በኋላ ይሻል። ስለዚህ አወጣጡ ግን በሚሰጣችሁ መመሪያ መሰረት ትወጣላችሁ ተብለን ተሸኘን። አሁን መስሪያ ቤት clearance ማውጣት አለባችሁ ተባል። እሺ አልን። እስከዛ በየመስሪያ ቤታችሁ ሂዱ አሉ። አሁን በማግስቱ እኔ ስራ እገባልሻለሁ። ልክ ስራ ስገባ እንግዲህ supervisor ቢሮ ብዙ ጊዜ production area ውስጥ ነው። ሰራተኛው በሙሉ ለካ ሰምቷል እኛ እንደምንወጣ። ኢትዮጵያኖቹ ፎርማኖቹ ደስተኞች ናቸው። የኔም ቦታ ሊቀራመቷት ነው። ሶስት ናቸው እንግዲህ ማን እንደሚቀመጥባት እኔ እንጃ። በኋላ እኔ እገባለሁ። ስገባ የ production ሰው በሙሉ ያየኛል። ልክ ቢሮ በርጋ ስደርስ ሶስት ፎርማኖች ቢሮ በርጋ ቆሞ ጠበቁኝ። ሽበሽ ታዲያ ሰላም አልኳቸው። ስማቸውን አልጠራልሽም አሁን። ቁልፉን አምጣሉ። የምን ቁልፍ አልኳቸው። የቢሮውን ነው። የምን ቢሮ ስላ አይበቃህም እንዴ 30 ዓመት ገዛችሁን አሁን እንደገና ልትገዛሉ አይሉኛል። እኔ የት ልግባ ታውቂያለሽ ያልኩኝና ስል ሰራተኛው በሙሉ ተነስቶ ከኋላ ቆመ። ከኋላ ይበቃ። ከዛ አለቃችን መጡ። ላንተ አልሰጥህም አልኩት ቁልፍ። ስትፈሪ ከመፍራት ብዛት አንዳንዴ ትደነግጭና በኋላ ደግሞ ጠንካራ ይመጣና ለአንተም አልሰጥህም ቁልፉን አልኩት።
ትደነግጥና ወኔ ይመጣል።
አሁን ሰራተኛው ከቧል። ሰራተኛው ጋር ደግሞ በፍቅር ነው የምንዋደደው። ከዛ ስንጨቃጨቅ አለቃ የመጡ production manager ኡ ናቸው። አቶ ፍስሐዬ ዘውዴ ይባላሉ። መጡና ሽበሽ ምንድን ነው አሉኝ። አይ ቁልፉን ስጠኝ ይለኛል። አዎ ቁልፉን አስረክብ ተብለሃል አሉኝ። እርሶ መረሱት እንደ ይህን ቁልፍ እኮ እሱ አልሰጠኝም አስተዳደር ነው የሰጠኝ አልኩኝ። እሺ እኔ አስተዳደር ጋር ችግር የለውም። አሁን ወደ አስተዳደር ያ ሁሉ ሰራተኛ እኔን አጅቦ ነው የሚሄደው። አስቢ፣ አስተዳደር ቢሮ ሄድን። አስተዳደር ጋር ስንሄድ አስተዳደሩ ደግሞ በቃ ሰምቼ የመጣሁ መስሎት ሽበሽ መጣህ እንዲህ አለና የስንብት ደብዳቤውን ሰጠኝ። ሲሰጠኝ እኔም ከቁልፍ መያዣ ቁልፉን አውጥቼ የሁላችሁ ቁልፍ ብዬ ከዛ በኋላ ወጣሁ። ከዛ ፋብሪካ እንደዛ ነው የወጣ።
ሽበሺ ከኤርትራ ከወጣችሁ በኋላ ምን ሆነ? እሱን አጫውተን።
ሁለት ነገር ነው የሆነው። እነኛ ሰራተኛ እዛ ተወልጄ እንዳደግኩ ያውቃሉ። ገባሽ? በነበረው system ለውጥ ከዛ እንደምወጣ የገባቸው አሉ፣ እየተሰማቸው አሉ። ሁሉም ደስተኛ አልነበሩ። Specially አስተዳደሩና እንትኑ በጣም ደንግጠዋል። ምክንያቱም እኔ እዛ አስቢ አዲስ አበባን አላውቀውም ብዬ ሄድኩ ሰው ነኝ። ግን ምንም አላመነታውም። ስሄድ መጨረሻ ላይ እንደውም አስተዳደሩ 15 ቀን የእናንተ ልጆች ከገቡ በኋላ የሰራሁበት ደሞዜስ አልኩት አለና ሳቁ መጣ ወዲያውኑ። ምክንያቱም ከፈራሽ በኋላ ራሱ ሞራል ታገኛለሽ። ከዛ ላ ደወለና ስንት finance manager ኡ ኃይለኛ ሻዕቢያ ነበረ፣ አንዋደድም። ተው ሂድና እዛ ሀገር ተቀበል በለው ይለዋል። በኋላ በስልክ ንግግራቸውን ሰማለሁ። አይ ግድ የለም በቀን ምን ያህል እንደሚያገኝ ንገረኝና ሲለው ጊዜ ይነግረዋል። ካልኩሌተር አውጥቶ ሲያስብ 360 አካባቢ ሲጽፍ አየዋለሁ። እሺ ብሎ ይዘጋውና ሽበሽ እንግዲህ ምንም ችግር የለውም እኔ ልስጥ ይለኝና ያ አስተዳደሩ ሀብታም ነው ከጃኬቱ ያወጣና 360 ብር ሲሰጠኝ አይ ያንተንማ አልቀበልም ብዬ ወጣሁ። ግን በኋላ ግማሽ ደረስኩና ሳያው ናቸው አልኩና ተመልሼ አምጣ ብዬ ወጣሁ ይልሻለሁ። በኋላ ስወጣ እቤት ገባሁ። ስልክ አነሳሁና ደወልኩ። የኔ ጓደኞች የተለያዩ ፋብሪካ ይሰራሉ። ሜሎቲ ቢራም ይሰራሉ፣ አስመራ አውቶቡስ መገጣጠሚያም ይሰራሉ። የጀርመን ኢንጂነሮች፣ የራሻ፣ የኩባ መደወል ጀመሩ። አሁን መጀመሪያ አስመራ አውቶቡስ መገጣጠሚያ ነው የደወልኩት። እዛ ኩባ ከኔ ጋር የተማረ ተክሎ የሚሉት አለ፣ ነፍሱን ይማርና ሞቷል። Mechanical engineer ነው። ተክሎማ ጫላ የት አለ አልኩት። ኦ ሽበሽ ጫላ ተባረረ እኮ አለኝ። አበበ ሰ አበበም ተባረረ። አስቢ እንግዲህ ተክሎም የአስመራ ልጅ ነው፣ ኩባ ከኔ ጋር የተማረ ነው፣ አልተባረረም። Okay አልኩ፣ ስልኩን ዘጋሁት። ሌላም ፋብሪካ ደወልኩኝ፣ ተባረዋል። አሁን ሁላችንም ወጥተናል አይደል? የምንገናኝበት ሻይ ቡና የምንልበት ባር ፓራዲዞ የምትባላለች፣ እዛ ሄድኩኝ። ባር ፓራዲዞና ባር ትሬስተሌ ስሄድ አገኘኋቸው እዛ። ከዛ ጊዜ ጀምሮ በቃ እስከምንወጣ ድረስ አብረን ሻይ እየጠጣ ምን እያልን አሳለፍን። ከዛ በኋላ clearance ኣችን ይገርምሻል 18 መስሪያ ቤት ነው clearance ያስወጣ ነውና ከ18ቱ መስሪያ ቤት አምስት ሆስፒታሎች፣ አምስት ባንኮች፣ መብራት ኃይል፣ ውሃና ፍሳሽ፣ ኢቶፍ በዱቤ እንኳን ከወሰድሽ አታመልጭም። ገብቶሻል። እነኚህ ሁሉ መስሪያ ቤት clearance ከጨረስሽ በኋላ የአስመራ ኢሚግሬሽን አለ፣ እዛ ይመታልሻል። ማህተም ከመታልሽ በ12 ሰዓት ውስጥ አስመራ ቤት አደባባይ ጠዋት ትገኛለሽ። ከዛ
በአውቶቡስ።
ከዛ በአውቶቡስ ወደ እስከ ትግራይ ድረስ ትሄጃለሽ ማለት ነው። ግን እዛ አብዮት አደባባይ ላይ ሰው ከበሮ እየመታ እየደለቀ፣ የእኛ ስም አይተሽ እንደሆነ ተስፋዬ በቀለ ከበደ ነው እና ዘፈኖች አሉ፣ በጣም ደሳስ የሚሉ ዘፈኖች ወጥተዋል። የዛን ጊዜ በእኛ ስም የወጡ አንዱን ብዘፍንልሽ ደስ ይለኛል።
ደስ ይለኛል በጣም።
እና ካብ በዓል ጌታቸው ካብ በዓል በቀለ ክልተ ሰሙን ጌርና ካብ ንፈላለ ይሉሻል። ምን ማለት ነው? ከነ ጌታቸው ከነ በቀለ 2 ሳምንት ሆነን ከተለያየን እያሉ ከበሮ ይመታሉ። አሁን እኛ ያችን ጋሪያችን ይዘን ሻንጣችን ይዘን ወደ አብዮት አደባባይ ነው የምንሄደው። ግማሹም በጥፊ ይመታሻል፣ ግማሹም በካልቾ። ቀጠልን። እዛ ጋር ስትደርሺ ስምሽ ይጠራል። እኔ እንደ አጋጣሚ 18ኛ ወጪ ነበርኩኝ። ከዛ የፋብሪካዎች ስም ሲጠራ አቤት ስትይ ታሴራ የሚሏት መታወቂያዋን በር ላይ ትሰጫለሽ። እሷን ይቀዱና ግባ ትያለሽ። 25 ብር የኮቴ ያስከፍሉሻል። ከዛ በኋላ በአውቶቡስ ተጭነን እንግዲህ እስከ ትግራይ፣ አሁን ከኛ በፊት እስከ አዲግራት እና እስከ ዛላምበሳ ድረስ ይገቡ ነበረ። ግን በመሀል የዛላምበሳና የትግራይ ህዝብ የእኛን መባረር አይቶ በጣም ኃይለኛ reaction እያሳየ፣ አውቶቡሶቹን እየሰበረ በጣም እየተናደደ፣ specially የዛላምበሳና የአዲግራት ህዝብ በህይወት የማይረሳኝ ነው። እንደዛ ሲያስቸግሩ 18ኛ ወጪዎች እኛ ላይ የት ጋ ይተውናል? ሰንአፌ ላይ ትንሽ እንዴ ማይሶራ የሚሉት ቦታ አለ። እዛ ጋር ይተውንና ኃይለኛ የመጨረሻው ፍተሻ ያለው እዛ ላይ ነው። ልብሳችን ራቁታችን አስወጥተውን ከዛ በኋላ እስከ ዛላምበሳ በእግር ትገቢያለሽ።
ምን ንብረት ምናምን ይወስዳሉ?
ንብረት የእኛን አልወሰዱም። አሁን ለምሳሌ 1,000 ብር ይዛችሁ ትወጡ ብለውናል። ከ1,000 ብር በላይ ያለውን በድራፍት ባንክ አስገቡና ሀገራችሁ ትቀበላላችሁ ብለውናል። 1,000 ብሯን እዛ ላይ ቆጥሯታል። ከዛ በኋላ እነኚህ military የነበሩትን፣ ሌሎቹ ደግሞ ያልሰሙትን ወርቃቸው ምናምን ያዙ ከኛ በፊት የነበሩትን ወስደዋል ተብለዋል። እኛ ግን ቆጠሩ፣ ብሩን ወሰደ ሰጠኝ። ከዛ በኋላ ሻንጣችን ይፈትሻሉ። ሴቶቹን ለብቻ ወንዶቹን ለብቻ ያደረጉን፣ ራቁታችንን አስወጡን። ከዛ በኋላ ልብሳችንን ራቁታችንን የሚያወጡን ለካ ለመፈተሽ ነው። የአንዳንዱ ፓንት ውስጥ ያለውን ለመፈተሽ ምንም ነገር እንደማወቁ። ከዛ በኋላ አውቶቡሶች የሉም፣ እዛ ጫካ ላይ ጥለውን ተመለሱ። ለምን ለካ ዛላምበሳ ሲገቡ ያን የኤርትራ ባንዲራ ይዞ አውቶቡሱ የዛላምበሳ ሲሰባብረዋል። መጨረሻ ላይ አሁን እኔ የቡድን መሪ ሆንኩኝ። እንደ አጋጣሚ ለነበረው expedition ትግርኛም በደንብ አቀላጥፌ ስለምናገር እዛው ተመረጥ 3 ቀን ነበር የፈጀብን እዛ ሰንዓፌ ለመድረስ። ከዛ ሽበሽ ያለን ተወካይ ተባለ። ሻዕቢያውን አነጋግረዋል። እንዴት ነው አሁን እንግዲህ አስቢ፣ በካርታ ነው የምታውቂው ትግራይ የት ጋር እንዳለ፣ ወሎ የት ጋር እንዳለ፣ ጎንደር የት ጋር እንዳለ። መሬት ላይ ሆነሽ ግን የት እንዳለሽ አታውቂም። Plus ያኔ አስቢ፣ ይሄም እዚህ የገባውን መንግስት ገና አልተረጋጋም እና መሀል ላይ ያለን ሰው ነን እና አንዳንድ እንትኖችም አሉ፣ አስከፊ ነገሮች አሉ መሀል ላይ የሚያጋጥሙ፣ አሁንም አልጠቅሳቸው እና ያየንበት ጉዳይ አለ። መጨረሻ ላይ በምንድን ነው የምንሄደው? ትራንስፖርት ካለ አነጋግርልኝ ይሉኛል። ሻዕቢያውን አነጋገርኩ። ትራንስፖርት የላችሁም እንዴ ስለው እንግዲህ መሳሪያ ይዘው ከላይ ተራራውን ዙሪያውን የሚጠብቁን ነበሩ። አህያ ትከራያለህ አለኝ። አዎ አልኩት። ስንት ነው አንድ አህያ ስለው 10 ብር አለኝ። 100 ነበር እንዳጋጣሚ። ጓደኞችን አነጋግራቸውና የሚፈልጉ ከሆነ አለ። ለካ እነሱ ጋር አህያ ዋና ሎጂስቲክስ ትራንስፖርት እንትናቸው ነው። ከጋራው ጀርባ አለ። ስነግራቸው በሙሉ አለ እንከራያለን አሉኝ። 100 ተቀበልኩኝ። 10 10 ብር 1,000 ብር አምጣ፣ 100 አህያ አምጣ አልኩት። አታምንኝም? በ30 ደቂቃ 100 አህያውን እየነዳ ያመጣም። አህያዋን ይዘን ዛላምበሳ ገባልሻለሁ። አሁን አዎ፣ በቃ 30 ኪሎ ሜትር ነው ትዝ ይለኛል።
ተጭናችሁ?
ልክ ዛላምበሳ ስንገባ አሁን እንግዲህ አስቢ የነበረውን ፕሮፓጋንዳ፣ ፖለቲካ ምኑ፣ ሻዕቢያም ለኛ ወንበዴ ነው፣ ኢህአዴግም ለኛ ወንበዴ ነው። ስናያቸው አሁን ከአንደኛው ወንበዴ ወደ ሁለተኛው ወንበዴ እየተሸጋገርን ነው ያለ ነው እንግዲህ እዛ ኬላው ጋር። አሁን ኢህአዴጎች ደግሞ መሳሪያቸው ይዘው ይጠብቁናል። አሁን እዚህ እንግዲህ ያው አደገኛ ፍተሻ አለ ብለን ተዘጋጀን። ተወካያችሁን ላኩ አሉ። ዛላምበሳ ኬላዋ ጋር ነው በህይወት የማይረሳኝ። ከዛ እኔ ነኝ እንደፈረደብኝ እኔ ሄድኩኝ። የእኔ ጓደኞች ፈርተው ያ እዛ የነበረውን የኢህአዴጎቹ ኃላፊ አነጋገርኩት። ስንት ናቸዋል? 100። ስንት ይቀራሉ አስመራ አለኝ። እኔ ግራ ነው የገባኝ። እኔ እንጃ እንዴት አታውቅም? አላውቅም አልኩት። ለካ ተናዷል በጣም። እኛ ያንን ትኩሳታቸውን ነው የማናውቀው። በኋላ ለካ አየሽ እነሱ አግዘዋቸው ለነጻነታቸው እኛ እንደዛ ሲያባርሩ ኢህአዴጎቹ በጣም ተናደዋል። እኛ ያን አናውቅም። ለካ ከበስተጀርባ የዛላምበሳ ህዝብ ምግብና ጠላ ይዞ እየጠበቀ ነው እኛን። ከዛ ገባን። ከማታውቂው ሰው ጋር የምትተቃቀፊው ተሳሳምን፣ በላን። በቃ የዛን ጊዜ በቃ ልክ ቤትሽ እንደገባሽ አያውቁንም። ከዛ በኋላ እዛ ቁጭ ብለን ጠጅ ያመጡልሻል። ጠጅ አለ እዛ፣ በጣም የማር ጠጅ ነው። ከዛ ስንት ይቀራሉ? ጥያቄያቸው ይሄ ነው። በጣም ተናደዋል። አሁን እኛ ፈራን። ምክንያቱም እዛ የነበረው ትኩሳት ይሄ ባድመ ጦርነት ከ10 ዓመት በኋላ ወይ ከ9 ዓመት በኋላ የመጣው የዛች በቃ በሳምንት ውስጥ የምትፈጠር ነው የመሰለኝ። በኋላ አንዱ ሽማግሌ ምን ይሉኛል፣ ለምንድን ነው ቶሎ ወጥታችሁ ማታልቁት አለኝ። አይ ያው እንግዲህ በፕሮግራም የምንወጣው ለምን ስላቸው፣ እናንተ እኮ ቶሎ ወጥታችሁ ብታልቁ ቁርስ ዛላምበሳ እንበላና ምሳ ካርቱም ነበር ምንበላው አሉኝ።
አሃ አለና እኛ የተሰጠችን ድንኳን አለች ቀይ መስቀል ስፓርታ ምንላት። ከጓደኞቼ ጋር ጎበዝ ቶሎ ከዚህ እንውጣ፣ በቅርቡ ጦርነት ሊጀምር ስለሚችል እነኚህ ሰዎች በቃ በንዴት አስመራ ሊገቡ ይችላሉ ብለን ከዛ በላንድ ሮቨር ተጭኜ አዲግራት ገባሁ። አዲግራት ገባሁና እንደ አጋጣሚ መናኸሪያው አጋዚያን ትምህርት ቤት የሚባል ነበረ እና ወደ ማአት ሰው ነው ከኤርትራ የወጣ ነው። 150,000 ስደተኞች ነን። አዲግራት ከመጠን በላይ ተጨናንቆ ነበር እና አልጋ የለም፣ ምንም ነገር የለም። ሰው የሚያውቅሽ አታጣቂም። አንድ 3 ቀን
እናትና ሁለት ወንድሞቼ እንደዚህ ነው
እዛ ነበሩ እነሱ።
አዲግራት ከገባሁ በኋላ ኩባ ነው።
የዛን ጊዜ
ከዛ በኋላ አዲግራት 3 ቀን ከተቀመጥኩ በኋላ እንደ አጋጣሚ አንድ የኔ መስሪያ ቤት ልጅ የነበረ እዛው አዲግራት ልጅ ነው ለካ አገኘሁት። ገብረ ዮሐንስ የሚባል ሽበሻ ልጅ ምን ታደርጋለህ እዚህ አጋዚ ትምህርት ቤት እንግዲህ room ውስጥ ነው የምተኛው። ሰርቶ አደር ጋዜጣ ታነጥፊና ነው የምተኛው። በኋላ ና እንጂ እኛ ቤት እንግባ አለኝ። አይ ተው ለምጄዋለሁ ተው እባክህ ሲለኝ ከቻልክ ሆቴል ፈልግ፣ ሆቴል የለም አለ። እሺ እፈልግልሃለሁ ብሎ በማግስቱ ፈልጎ ና ሽበሻ አለኝ። ሶስት አልጋ ፈልግ ብዬው ነበር። ከኔ ጋር ሶስት ሰዎች ነበሩ። ከዛ ሶስት አልጋ አገኘልኝ። ትዝ ይለኛል፣ አይረሳኝም። ገነት ላቴሪያ ይባላል። ሄድኩኝ። አንድ ጠና ያሉ ሴትዮ ናቸው። 7 ቀን ተቀመጥን። ትራንስፖርትም የለም። 7 ቀን ተቀመጥን። ሂሳብ ስላቸው ስትሄዱ ትከፍላላችሁ አሉ። ከዛ ላ ጠዋት ቁርስ አለ፣ ሻይ አለ፣ ሽሮ ታጋሚኖ አለ፣ ስልስ አለ፣ ይሰጡናል። ከዛ ሂሳብ ስላ ግድ የለም። በኋላ 7 ቀን ከቆየም በኋላ አልጋው 3 ብር። አሁን 3 ብር አባዛን 21 ብር ሲባዛ በሶስት አልኩና ከዛ በኋላ እንደገና የምግቡ ደግሞ እንግዲህ አልጋው 3 ከሆነ ምግቡ 3 ብር ቢሆን አለና ብቻ 50 50 ብር አምጡ አልኳቸው እና 150 ብር እኔ 100 ብር ጨመርኩኝና ሴትዮዋን ሂሳብ ሰጣቸው።
21 ብር።
መጨረሻ ስንሄድ ትራንስፖርት አይ አልቀበላችሁም አልቀበላችሁ። ከዛ ለምን እናንተ ስደተኞች ሆናችሁ አልቀበልም። አስቢ በህይወቴ እንደዛ በቃ ለካ ቁርሱንም አልጋውንም በነፃ ነበር አዲግራት እንትን ያለው እና አይረሳኝም። ግን አዲስ አበባ ደግሞ ስትመጪ ተገላቢጦሽ ነው ያጋጠመን። አሁን ያቺ 1000 ብር እዛ ኬላ ላይ የተቆጠረችው አለች። አዲስ አበባ እስከምገባ አንድ ወር ሆነ እና ቀይ መስቀል ነበር ያመጣን በአንበሳ አውቶቡስ። አውቶቡስ አዲስ አበባ መናኸሪያ ይጥለናል። መናኸሪያ ላይ ሲወርድ ሻንጣዬ ከላይ ሲወርድ ኪሴ ውስጥ የቀረው 10 ብር። አሁን ሻንጣውን ሲያወርደው ማን ማን ሻንጣ ይላል አውራጁ፣ 12 ብር ይላል። የኔ ነው። አይ 10 ብር ቀንስ እንጂ እኛ እኮ ስደተኞች፣ አይ ለራስህ ብለህ ነው የተሰደድከው ይለኛል። እንግዲህ ከዛ መደንገጥ ትጀምሪያለሽ። አሁን ጥንካሬው የሚጀምረው እዛ ላይ አስቢ። እዛ ዛላምበሳ ያጋጠመን፣ አዲግራት ያጋጠመን፣ አዲስ አበባ ደግሞ መናኸሪያ ያጋጠመኝ ወይ ጉድ አልኩኝና እንዴ እዚህ ነው የገባሁት። ከዛ ላይ እንግዲህ ስቀለው አልኩኝ። እንግዲህ ስቀለው በትግርኛው እንደገና መልሰህ አውጣው ማለት ነው። 24 ብር ትከፍላለህ አለኝ። አስቢ 10 ብር ነው የወረደበትና የወጣበት። አሁን ከየት ላምጣ? አሁን ምንም አማራጭ የለሽም። ተከራከሩና 2 ብር ጨመሩልኝና ከኔ ጋር የነበሩት 12 ብሩን ከፈልኩና ሻንጣዬን ከኔ ጋር ለመጡት ለጥላያነሽ የምትባል ሰጠዋት። የእሷ ዘመድ በመኪና መጥተው ይወስዷት እንሂድ አለችኝ። አልሄድም አልኩኝ። ቼኩባዋ ደም አለች አይደል? ከአውቶቡስ ተራ ሀይር ኮሚሽን ተግባር ትምህርት ቤት ሜክሲኮ ነጋ ነው። እዛ ጋ የኩባ ልጅ አላጣም ብዬ ከአውቶቡስ ተራ በእግሬ ሜክሲኮ መጣሁኝ። ስመጣ 6:30 ሆኗል። 6:30 ላይ ለካ ሁሉም ለምሳ ሄዱ። ማንም የኩባ ልጅ አጣ። ከዛ አዲስ አበባን ባወኳት ጊዜ ባረፍኩ ጊዜ የኢትዮጵያ ሆቴል ጀርባ ጥንቅሽ የሚባል ምግብ ቤት እዛ ሄደን በላንድ ስለነበር እዛ ሰው አላጣም ብዬ ከተግባረ እድ ወደ ጥንቅሽ ሲሄድ ሶስት የኩባ አይደለም የኔ ዩኒቨርሲቲ ተማሪዎችን አላገኛቸው። ገና ሲያዩ በቃ ውፍ አሉ። በቃ ሻውራል እንዴት ሆንክ ምናምን በጣም ተጨንቀን ነበር ምናምን ሲሉ ርቦኛል። አስቢ ከሸዋሮቢት ነው የተነሳ ነው እና ሸዋሮቢት ነው መጨረሻ ላይ የነበረው expedition ታጠቡ ተብለን የሆነ ድልድይ አለ፣ ወንዝ ነበረ። ከድልድዩ በስተግራ በኩል ሴቶች በስተቀኝ በኩል ወንዶች ግቡ ተብለን ታጥበን ነው እንግዲህ አውቶቡስ ላይ ወጣ ነው ወደ አዲስ አበባ መጣ ነው። እና መጨረሻ ላይ እኔ ምንም አላወራለሁ ርቦኛል። አንድ ክትፎ፣ አንድ ጥብስና አንድ ኮካ ጠጥቼ ከዛ በኋላ ነው አዲስ አበባ ላይ የጀመርኩት እልሻለሁ።
ግን ጃን ሜዳ ነው ደግሞ እንደገና አይደለ የቆያችሁት?
አዎ፣ አሁን እንግዲህ እኛ መጣን። አሁን ሌላው የት ስደተኛው የመጣው እንግዲህ አሁን እኔ እንግዲህ በግሌ ወደ ኩባው እንትን ስለሄድኩ ነው። ምደባችን የት ነው? ጃን ሜዳ አለ።
እንደገና መስቀል ድንኳን እዛ ተዘጋጅቷል።
አዎ፣ ጃን ሜዳ የጃን ሜዳን ሰው ውለታው መቼም አልረሳውም። ገብቶሻል። ምግብ እያመጣ የሚሰጠን የጃን ሜዳ አካባቢ ሰው ነበረ። 6 ኪሎ ወሎ ሰፈር ደግሞ አለ፣ ናዝሬት አለ፣ ኮተቤ አለ። ይሄ በሙሉ እንግዲህ ከአስመራ የተፈናቀለ ሰው ነው። አሁን እኛ እዛ ብንሆንም ግን እዛ ሄደን ነው የምንውለው። እርዳታም ዘይት እንግዲህ አስቢ፣ እዛ በሙሉ ቤት የነበረው ሰው ነው። 150,000 ሰው እንግዲህ ከዛላምበሳ ጀምሮ እስከ አዲስ አበባ ድረስ እየተንጠባጠበ እርግጠኛ ነኝ ወደ 100,000 ሰው አዲስ አበባ ገብቷል እየገምታለሁ። እዛ ነበር ለብዙ ጊዜ።
ረጅም ጊዜ በድንኳን ብዙ ጊዜ ቆይቷል። በጣም ይገርማል እኮ አየህ፣ አንድ የመንግስት ለውጥ በሚደረግበት ጊዜ ጦርነት ሲጀመርም ሲያበቃም ብዙ ችግሮች አሉ።
ከባድ ታሪክ።
በጣም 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 ከባድ ነው።
Transition ኑ
ብዙ ሰው እንደው በጣም ነው ደስ ያለኝ ሽበሽ፣ ምክንያቱም ይህንን እንደዚህ ያወራልን ሰው የለም እስከዛሬ ድረስ።
እኔ ይገርምሻል፣ አሁን ሁሌ በየተወሰነ ጊዜ ለመስቀል ሲሆን አዲግራት ሄዳለሁኝ።
አጋጥሞኝም አያውቅም።
በቃ እዛ ስገባ ያ በህይወት ያረሳውም ያን አቀባበል ገብቶሻል።
አስቢ፣ 7 ቀን ከዛ ተባረሽ ነው የመጣሽው። አንደኛ ነገር ኢህአዴጎች ራሱ እኔ ወንበዴ ማለት ገብቶሻል። ምክንያቱም እንደ ሻዕቢያዎቹ ነበር ያየኋቸው። ለካ እነሱ ተናደው እኛ ቶሎ እስከምንወጣ ነው የሚጠብቁት። እንደው እግዚአብሔር ይስጣቸው እነ መለስ እስከ 92 ድረስ አቆዩት እንጂ እዛ አካባቢ ያለው ሰው በአንድ ሳምንት ነበር አስመራን የሚወረው ብዬ ነበር የምገምተው።
በጣም ከባድ ከባድ ሰዓት ነው።
መጥፎ ነበር።
እና ምልህ አንዳንድ ጊዜ ችግር በሚፈጠርበት ጊዜ ከዚህ የሄዱትንም ሰዎች ደግሞ በባድመ ጦርነት ጊዜ ደግሞ ከዚህም ወደዛ የተላኩትንም ሰዎች እንደዚሁ ማሰብ
ልዩነት አለው። የኢትዮጵያ ሕዝብ ይገርምሻል። እዚህ ሰው እየሸኘ እንደገና የአስመራ ሰው ሆኖ ግድልም የአድዋ ሰውን እያለ ምስክር ሁሉ የኛ ሰው ይገርምሻል። በየቀበሌው ሲሯሯጡ እናይ ነበር፣ እኛ እናይ ነበረ። እዛ እንግዲህ ዘፈኑን ነግሬሻለሁ።
ነግረኸኛል።
እኔ ግራ ገባኝ። ያ መንግስት ኤርትራን ከኢትዮጵያ ለመገንጠል የሚዋጋ ነበር የመሰለኝ፣ ግን ከአማራ ጋር ጦርነት ያለ አይመስለኝም ነበረ። ቤት ሆነን ለፍተሻ ሲመጡ አማራ ያለው ይሉሻል። የለም ካልሻቸው ያልፋሉ። አሎ ካልሽ ገብተው ይፈትሹሻል። አስቢ እንግዲህ የአስመራ ያጋጠመን ታሪክ ነው።
ከባድ ነው በጣም። ይህ የፕሮፓጋንዳ ብዙ ጊዜ ያላችሁት እኮ ነው። ስለ ኩባም ስታነሱ የምዕራቡ ዓለም ሚዲያ እንዴት አድርጎ እንደሚቀርጸው እና ብዙ ጊዜ ይሄ የፕሮፓጋንዳ ስራ በጣም ከባድ ነው። ለጦርነት ለምን ሰው ለማነሳሳት ስትፈልግ የምትጠቀማቸው ዘዴዎች ቂም በቀል አስቀምጠው ይሄዳሉ።
ሚዲያን ስሰማ የኤርትራንም ያለው የእኛንም ያለው የባድመ ጦርነት ጊዜ ታስታውሽ እንደሆነ ያ ጦርነት መጀመር ስለነበረበት ተጀመረ። እኛን ጠብቀው ነበር ያን ጦርነት አንድ ቀን ያው እኛ በጣም ቶሎ ይሆናልን አልጠበቅነው ነበረ፣ ግን ሆነ። ከዛ በኋላ የሻዕቢያው መንግስት የሚሰጠውን ፕሮፓጋንዳ ታስታውሽ ነበር። የዛን ጊዜ አማራውን ነጻ ልናወጣ ነው፣ ኦሮሞውን ነጻ ልናወጣ ነው ይሉ ነበረ። እኔ አስቢ ከዛ ነው የመጣሁት። በምን ሂሳብ ነው እንደዛ ሊሉ የሚችሉ? ግን እንደ አጋጣሚ ሆኖ ነፍሱን ይማረውና እያሱ በሬ ዘፋኙን ታስታውሸዋለሽ? አንድ ዘፈን አወጣ። አምሓራ ያለው በሎ፣ ትግራዊ ያለው በሎ፣ ኦሮሞ ያለው በሎ የሚለው አወጣ። ቀላቀለው። ሁላችንም አንድ ላይ ነን እና ግጠመን ነው እና ያ ትልቅ repercussion ነው የፈጠረው። አስቢ እኛ እንዴት ከዛ እንደወጣን እናውቃለን። እኔ እኮ ከዚህ ስራ የትም መድብ ሲሉኝ አስመራ ያልኩ ሰው ነኝ። አስቢ ለእኔ እኮ ሀገሬ ነው።
እውነት ነው፣ እውነት ነው።
እንዴት ተደርጎ ነው ገብቶሻል? እኔ አስመራ
እንደውም ሌላው ቀርቶ ኩባም ሀገርህ ነው እኮ።
እንኳን ሀቫናም ሀገሬ ነው። ግን ያይና መስሪያ ቤት ከዚህ በታች ስማቸው የዘረዘረ ኢትዮጵያውያኖች አስቢ፣ በአንድ ጀንበር ኢትዮጵያውያኖች 24 ኢትዮጵያውያኖች ነን እንግዲህ ከአንድ መስሪያ ቤት የወጣ ነው 24።
እናትህ ቤተሰቦችህ እዛ ነበሩ?
ሁሉም። የኔ አባት ምጽዋ በ70 ዓመተ ምህረት ጦርነቱ ላይ ሞተ። ከ70 ጀምሮ እኛ እንግዲህ የሚገርምሽ አንደኛ የቶኞቹ ዘመዶች?
አሁን ዘመዶችህ አሉ ልልህ እኮ ነው እዛ። ወልዳ ወጥቷል።
ምን አሉ አስመራ ያሉት ዘመዶች ያው የድሮ ከህጻንነት አብረን ያደግን ጓደኞቼ ናቸው። በብዛት ውጭ ሀገር ሄዱና አዲስ አበባ ይመጡና ፈልገው ያገኙኛል። የትምህርት ታሪካችን ልክ እንደ ኩባው ልዩ ታሪክ ነው ያለን። Specially ኮምቦኒ ኮሌጅ ከኔ ጋር የተማሩ ልጆች በመጡ ቁጥር እንገናኛለን።
ይፈልጉሃል።
ብዙ ታሪክም አለን። እኔ በጣም እጣላ ነበር። በተለይ ኃይለ ሥላሴ ሲመጡ ያበሽቁኛል እዛ እና እኛ ትምህርት ቤት ፊት ለፊት ቆመን ባንዲራን ይዛለን። የእቴጌ መነን ሐውልት አለ። እዛ ጋር ቆመን ከእኛ ፊት ለፊት የአስመራ ትራፊክ ጽሕፈት ቤት አለ። ኃይለ ሥላሴ ከወርደው አውሮፕላኗ ትዞራለች። ብቻ ደስታው ልነግርሽ አልችልም። ባንዲራ ይዘን እዛ እናውለበልባለን። ከዛ የኔ ጓደኞች አሉ እነ ኬኔዲ እነ አማኑኤል ምናምን የሚሏቸው ሽበሽ ይሉኛል። አውሮፕላኑ ካረፈ በኋላ 2 ሰዓት ሙሉ እዛ ፀሐይ ላይ እንንቃቃለን። ሽበሽ ምን ለምን እንደዘገዩ ታውቃለህ ኃይለ ሥላሴ ይሉኛል። ለምን እንደዚ አይገርምም? በጣም እኮ የሚገርም ነው። ልክ እንደወረዱ እንደ አጋጣሚ ኤርፖርት ላይ አዲስ አበባ መስሏቸው ሽንታቸውን ሲሸኑ ሙኒቺፔ የያዛቸው ይሉኛል። አሁን ሙኒቺፔ ማለት የአስመራ መዘጋጃ ቤት ፖሊስ ነው። እንዴት ኃይለ ሥላሴ እንደዛ ይብል ድብድብ እንደባደባለን። አሁን ስንጣላ ትዝም ቢለኝ የኃይለ ሥላሴን መኪና የሚመራው የዛን ጊዜ ፖሊስ በቀለ ጢሞ እና ብዙ ያሉ ሲመጡ ነው በቃ የሚገላግሉን። እና ምንድን ነው ለማለት ያለው ይሄ ልጅ ሊያስተላልፈው ያለ አንድ መልእክት አለ። ገባሽ? አዲስ አበባን አያውቀውም፣ ግን ወላጆቹ ያሉት ነገር አለ። አዲስ አበባ መንገድ ላይ ሽንት ይሸናል እኮ ማለቱ ነው። እኔ ደግሞ እንዴት እንደዛ ትላለህ ብዬ ነው የምጣላው።
ጥላቻ።
ስመጣም በእርግጥ ለካ ያለው እውነቱን ነበረ። አዲስ አበባ አሁን ትንሽ ዛሬም ድረስ ይሄን
ዛሬም ድረስ ያላስበው በጣም።